ክፍል 12 ቤቲ በጨለማ ካልሄድኩ ብላ ስትወጣ ኪራ ብቻሽን አትሄጂም ብሎ ተከትሏት ነበር ያለቀው። ክፍል 13 ደግሞ እነሆ። ጽናት በሀሳብ ጭልጥ ብላለች። በዓልን በሰው ሀገር በሰው ቤት ልታሳልፍ እንደሆነ ስታስብ፣ በዛ ላይ የልደቷ ቀን ነው። አባቷ የሚገዛላትን ሚሪንዳና የሚያሰራትን ጸጉሯን እንዲሁም የሚገዛላትን ልብስ እያሰበች ደግሞ ለአባቷ ብር ለመላክ ፈልጋ አትመጭም ወይ ሲሏት ያላትን ብር ልካ በዓልን በሰላም እንዲያሳልፉ በግ እንዲገዙ አደረገች። እሷ ግን ለመሄድ ሰውን አስሮ የሚያስቀረው ይሄ ምን ይዤ ነውና እንደማትሄድ ነገረቻቸው። ምህረት እናቷ ጋር ደውላ ቤተሰቦቿ ሰላም መሆናቸውን ከጠየቀች በኋላ እናቷም ለገና በዓል እንድትመጣ ጠየቀቻት። ለበዓል መምጣት አልችልም፣ የበረደውን ነገር አልቀሰቅስም እያለች ስታወራ ናሆም ከበር ሆኖ እየሰማት ኖሮ ፊቱን ጥሎ ወደ ሳሎን ገባ። ምህረትም የፊቱ ሁኔታ ደስ ስላላላት ምን ሆኖ እንደሆነ እንደዚህ እንደተናደደ ስትጠይቀው ግልጹን እንድታወራውና ከሐዋሳ እንዴት እንደመጣች እንድትነግረው ፈለገ። እሷ ግን ለምን እንደመጣች ለመንገር ስታቅማማ በቃ አላስጨንቅሽም አላት። እሷም ሰው ገድዬ ነው የመጣሁት አለችው። ናሆም ደንገጥ ቢልም ነገር ግን የእሷን ሁኔታ ማዳመጥ ፈልጎ ዝርዝር ታሪኳን ማወቅ እየፈለገ ንገሪኝ ግን አትንገሪኝ በሚመስል መልኩ በቃ በቃ እሺ ተይው ተይው አልትጨነቂ ይላታል። ሀሳቡ የገባት ምህረት ታሪኳን ተረከችለት። ድሮ የሚወዳት ልጅ እንደነበረ ለአንድ ዓመት ያህል አብረው እንደቆዩ ከሷ እንዲርቅ ስለፈለገች ብቻ አግብቻለሁ ብላ በውሸት ያቀናበረችውን ፎቶ እንደላከችለት ለሁለት ቀናት ሲጠፋም ተናዶ እሷን ለመራቅ እንደሆነ እያሰበች ነገር ግን በእሷ ምክንያት ራሱን ማጥፋቱን ሰማች። ይህንን ስትነግረው ናሆም ለምን አንቺ ማታፈቅሪም ነበር ወይስ ብሎ ሲጠይቃት መልሷ እኔ ማፍቀር አልችልም ነበር መልሷ። በዚህ የተነሳ ድብርት ውስጥ ላለመግባት ናሆም ምሩ በቃ ላለፈ ክረምት ቤት አይሰራም በሚመስል በሚል ተነሽ walk እናድርግ፣ ከተጨነቅሽ ያምሻል፣ አሁን ለባብሽ እና አብረን እንሄዳለን፣ በር ላይ ጠብቅሻለሁ አላት። ምህረት ለባብሳ ናሆም እጇን ይዟት ወደ ሳሎን ሲገቡ ሶፋው ላይ ኩርምት ብላ ነገሯን እየበላች አገኟት። ቤቲን አገኟት። ከሰላምታ ይልቅ በነገር ተቀበለቻቸው። እሺ እንዲህ ሆናችሁ ወዴት ነው በማለት ነቆረቻቸው። ነገሯ ቢያስጠላቸውም ትተዋት ተያይዘው ወጡ። ኪራ ሲመጣ ጨማምራበት ናሆም ከምህረት ጋር ከመኝታ ቤት ተያይዘው ሲወጡ እንዳየቻቸው ነገረችው። እሱንም እንዲሁ በሰላምታ ሳይሆን በነገር ነበር የተቀበለችው። በመሀል ለአባቷ ጽናት ብር እንዲልክላት ኪራን ልታናግር መጣች። ወረቀት ስትሰጠው ከፍ ዝቅ አድርጋ መናገሯን ቀጥላለች። ኪራ ስትለው አንቺ ኪራ ብለሽ መጥራት የለብሽም ብላ አንባረቀችባት። ጽናትም ምላሿ ቤተሰቦቿ ያወጡለት ስም ሊጠራበት መሰለኝ ብላ ሲመላለሱ ኪራ ቤቲንም ዝም በይ ጽናትንም ወደ ስራሽ ሂጂ ብሎ ነገሩን ጣልቃ ገብቶ አበረደው አረገበው። ቤቲ የነገር እሳት መለኮስ ስራዋ ነውና ኪራንም በነገር ስትጭረው ፍቅርሽን ጠብቂው፣ በእንዲህ አይነት መንገድ አይደለም የሚያዘው እኔ ስለሆንኩ እንጂ ሌላ ቢሆን ጥሎሽ ይሄድ ነበር ብሎ ሲላት ለማስተካከል በሚመስል መልኩ በአንዴ ተቀየረች። ጽናትም ከዚያ ቤት እንድትባረር ነገር ለመጎንጎን አስባለች። ጽናት እርጉዝ እንደሆነች ባትናገርም ሁኔታዋ ይናገራል። ሊያስመልሳት ፈልጎ እየታገላት ኪራ ወደ kitchen መጣና እሷ ምንም እንዳልተፈጠረ ሆና ጠበቀችው። ለቤት የሚያስፈልገውን እቃ እኔን ወጥተን እንግዛ ብሏት ሊወጡ ሲሉ ቤቲ አይ ከኔ ጋር ወጥተን እንገዛለን የኔ ፍቅር አለችው። ናሆምና ምህረት ሲዝናኑ አምሽተው ገብተው ቁጭ ብለው ሲጨዋወቱ ኪራና ቤቲ መጡ። ስለ በዓልም እንዴት ማሳለፍ እንዳለባቸው ሲነጋገሩ ቤቲ ቅናቷ አይጣል ነውና ጭራሽ ከቤት እርቃ ኪራን ለብቻዋ ይዟት እንደሚያሳልፉ ተናገረች። ነገር ግን ሌሎቹ በሀሳቧ ስላልተስማሙ ግዴታ ቤት አብረው ማሳለፍ እንዳለባቸው ተነጋግረው አጸኑት።
በዓልን ሴቶቹም የሴት ወይዘሮ ወንዶቹም እንዲሁ የሚያምርባቸውን ለብሰው ጨዋታቸውን ቀጥለዋል። በተለይ ምህረትና ናሆም ባይኖሩ ቤቱ የበዓል ድባብ አይኖረውም ይኖረው አይመስልም። ጽናትና ምህረት ቀጤማውን ጎዝጉዘው ቡናውን አቀራርበው በሳቅ አጅበውት፣ ቤቲ ግን ሳቋ ሁሉ የማስመሰል ነበር። በመሀል ወደ ኩሽና ተመልሳ ጽናት አባቷን እንኳን አደረሰ ልትል በዓልን እንዴት እያሳለፈ እንደሆነ ለመጠየቅ በኪራ ስልክ ደውላ ነበር። ብሩ እንደደረሳቸው እንዳመሰገኑና ስለ ልደቷ ቀን እያወሩ ኪራ እየሰማት ነበርና ለምን እንዳልተናገረችው ጠየቃት እንዳልነገረችው ጠየቃት። እሷም ከማን ምን ጠብቄ ነው የማወራው አለችው። እኔስ ለልደትሽ ቀን የማደርግልሽን አደርግልሽ ነበር፣ ቢሆንም ግን ለልደትሽ የሚሆን ነገር አደርግልሻለሁ አላት ኪራ። ምህረት በናሆም እቅፍ ሆና በሀሳብ ክንፍ ብላለች። ምን ይሆን እንጃ። ኪራ ሁሉም በተሰበሰቡበት ከ kitchen የጽናትን እጇን ይዟት መጣ። ቁጭ ካሉ በኋላ ናሆም አምርብሻል ሲላት በጣም አሉ። ጽናትም አመሰግናለሁ እድሜ ለኪራ ልብሱን የገዛልኝ እሱ ነዋል ስትል ናሆም ሙዝ አስመሰለሽ አይደል ሲል ቤቲ ጽናትን ለማናደድ በግድ የሆነ ግን ረዥም ሳቅ ሳቀች። ብዙም ትኩረት አልሰጧትም። ኪራ ስለ ጽናት ጠንካራነትና ጎበዝነቷን መስክሮ ልደቷ ነው እንኳን ተወለድሽ በሏት ብሎ አስደስቷታል። ቤቲ በዓል ነው ስለተባለችና ኪራ ፊት ከሌላው ጊዜ የተለየ reaction ለማሳየት ውጣ ውጣው እንጂ በጣም በውስጧ ነገር እንደምትበላ ፊቷና ሁኔታዋ በደንብ ያሳብቅባታል። በቀጣይ ቤቲ ለጽናት ምን ነገር ሸርባ እንደምትጠብቃት አብረን የምናይ ይሆናል። ስላዳመጣችሁ እናመሰግናለን። ለዚህ ቻናል አዲስ የሆናችሁ subscribe፣ እንዲሁም ነባር ቤተሰቦች like፣ comment እያደረጋችሁ አብራችን ቆዩ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ።